ሰላም ውዶች፣ ዛሬ ላወራችሁ የፈለግኩት ከአዶኒያስ life ልንማራቸው የሚገቡ ሶስት ዋና ዋና ነገሮችን ነው። አዶኒያስን ለማታውቁት አዶኒያስ የ24 ዓመት ኢትዮጵያዊ እዚህ ካናዳ ውስጥ የሚኖር፣ basically life journey ውን፣ የስደት ህይወቱን፣ day to day ያለውን ነገር content create ያደርጋል። ለሰዎች ያንን ነው share የሚያደርገው። ቲክቶክ ላይ ከ1 ሚሊዮን በላይ subscriber ያለው እና ዩቲዩብ ላይም ደግሞ እንደዚሁ በብዙ ሺዎች የሚቆጠሩ subscriber ኦች ያሉት amazing amazing ወጣት ነው እና ህይወቱ open book ነው። በቃ ማለት ምን ልበላችሁ፣ ቲክቶኩን ገብታችሁ ሙሉውን ብታዩ አንድ የሚገርም መጽሐፍ ላይ የምታገኙትን ትምህርት ሁሉ የምታገኙበት አይነት ሰው ነው። እኔ የሚገርማችሁ ኢትዮጵያውያን content creator ኦች እውነት የምከታተላቸው በጣት የሚቆጠሩ ሁለት ሶስት ሰዎች ናቸው። አንዱም እሱ ነው እና በአጋጣሚ አሁን በቅርብ ባለፈው ሳምንታት ያወጣውን ቪዲዮ አይታችሁ ሊሆን ይችላል እና በጣም ደንግጬ ነው ያየሁት። Homeless ልሆን ነው ብሎ ቪዲዮ አውጥቶ ማለት ነው። ስለዚህ okay፣ አሁን ስለሱ ታሪክ ላወራላችሁ አይደለም። Basically ዋና ዋና እኔ ከምንም በላይ ይህን ቪዲዮ ስሰራ ለእናንተ ብቻ ሳይሆን ለራሴም ጭምር ነው። Lesson ኦች ብዬ ሁላችንም ልናስተውላቸው የሚገቡ ሶስት ነገሮችን አንስቻለሁ። ስለዚህ በቀጥታ እነሱን እንመልከት።
Know we'll be okay, 'cause we got unconditional love.
የመጀመሪያው ከአዶኒያስ life ልንማር የሚገባው authenticity ወይም ደግሞ life ኣችንን ህይወታችንን በእውነተኛነት መኖር፣ ራሳችንን ሙሉ ለሙሉ ተላብሰን መኖር በጣም የሚገርም ነው። I mean, like ከመጀመሪያው የነበረውን step by step progress ኡን ስታዩ፣ of course በብዙ ሺህ የሚቆጠሩ ቪዲዮዎች ነው ያሉት ቲክቶክ ላይ። So maybe በጣም interested ካልሆናችሁ እንደኔ ብዙ ላታዩ ትችላላችሁ። ግን ይሄ ልጅ ሲነሳ ዋነኛ ይዞ የተነሳው ነገር ምንድን ነው? Authentic ሆኖ በቃ ራሱን ሆኖ ለመኖር ነው የወሰነው። ምክንያቱም የሆነ ጊዜ ላይ የሆነ ቪዲዮን ሳይ ነበርና ምን አለ፣ በቃ ማለት I wanna be myself፣ ራሴን express አድርጌ ራሴን ሆኜ መኖር እፈልጋለሁ እና
ቆይ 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 ቆይ፣ ከአንድ ዓመት በፊት ማለት ነው አዶናይ እንዴት እንደነበረ እዩት። አዶናይ እንዴት ነበረ እዩት። አነጋገሬን ስሙት እስኪ።
So I was supposed to record this video last week, Saturday, but again, I lost to my challenge. I couldn't record a video properly because I was scared that I was gonna get judged the way I speak and the way I looked like on my video. But right now, here I am again, challenging to all the insecurities and the fear of judgments that I have.
ከአንድ ዓመት በኋላ ደግሞ እንዴት እንዳለሁኝ።
Authentic መሆን ስታስቡት it's the most easiest thing፣ ግን ደግሞ በ ego ኣችን ምክንያት fear ስላለን ስለምንፈራ ብዙዎቻችን የማናደርገው ነገር ነው። ራሳችንን ተቀብለን ራሳችንን ሆነን አንኖርም፣ ምክንያቱም እንፈራለን። ይሄ ልጅ ያደረገው ነገር ምንድን ነው? በሰዓቱ በጣም chubby የነበረበት፣ ማለት ሰውነቱ ትንሽ size ኡ የጨመረ ነበር። እሱ ሁሉ self esteem ኡን በጣም አውርዶበት በጣም ራሱን በቃ መቀበል የከበደው ጊዜ ላይ ነበረ እና ግን ግልጽ በግልጽ ቪዲዮዎቹን ስለሚያሳይ፣ before after ኡን ሁሉ ስለሚያሳይ ብዙ የምትማሩት ነገር አለ። እና ምን አለ፣ በቃ I just wanna accept myself the way I am፣ ራሴን እንዳለው ተቀብዬ ራሴን ሆኜ መኖር ነው የምፈልገው። እና የሰውነት ውፍረቱ በጣም ራሱን እንዲጠላ፣ ራሱን ዝቅ ብሎ እንዲሰማው ያደረገውን ነገር ነው መጀመሪያ ደረጃ accept ያደረገው። ምክንያቱም self love ን acceptance ለሌሎች ሳይሆን ለራሳችን ነው የሚጠቅመን መጀመሪያ ደረጃ ማለት ነው። ምክንያቱም ራሳችንን ያልተቀበልነው፣ ራሳችንን ያልወደድነው ማንም ሰው መታችሁ ተቀበሉኝ ውደዱኝ ብትሉ የማይሆን ነገር ነው። Energy ያችሁ ራሱ ይገፋል። ሌሎችን ሰዎች obviously ከእናንተ ዙሪያ ሲሆኑ feel ያደርጉታል። በቃ ሽምቅቅ ማለታችሁ ለእናንተ pretend እንኳን ብታደርጉ ሌሎች energetically feel ያደርጉታል ያን ስሜታችሁን። ስለዚህ በጣም በሚገርም ሁኔታ ራሱን ተቀብሎ ራሱን ሆኖ authentically ነው ህይወቱን መኖር የጀመረው እና በሰዓቱ ስደት ላይ ነበረ። ገና ወደ ካናዳ move አድርጎ ነው ከ USA። ራሱ ያንን ራሱ የመጣበትን አመጣጥ መንገዱን ብታዩ በጣም በቃ የሚያሳዝን ነው።
አንድ የምነግራችሁ ነገር ቢኖር ማለት ነው ተስፋ እንዳትቆርጡ። እውነቴን ነው የምላችሁ፣ ተስፋ እንዳትቆርጡ። ይህ ቪዲዮ እናንተ share ሳደርገው እያለቀስኩኝ I know ምን ይሉኛል ብዬ ላስብ እችላለሁ። ግን እውነት ጨለማ ውስጥ ያሉ ሰዎች እነሱን ተስፋ ያሳያል፣ ለእነሱ ተስፋ ይሆናል።
እና ይሄ obviously እሱ ግልጽ አድርጎ ስላወጣው ነው እንጂ ብዙ ሰዎች በዚህ ነገር የሚያልፉ አሉ። ግን he's so authentic፣ ራሱን ሆኖ ሰው ምን ይለኛል ብሎ ይሄ ራሱን pretend ምናምን የሚያደርገው ነገር የለም። እና authentic ለመሆን courage ይጠይቃል። ምክንያቱም በጣም ከባድ ነገር ነው። እናንተ authentic ስትሆኑ ራሳችሁን ሙሉ ለሙሉ ግልጽ አድርጋችሁ ለሌሎች ማሳየት ማለት ነው። ራሳችሁን ሙሉ ለሙሉ መላበስ ማለት ነው። ያ ደግሞ በጣም courage የሚጠይቅ ነገር ነው። እና ራሳችንን accept ስናደርግ ሰው የሚፈልጋትን ብቻ ወይ ደግሞ ሰው ጋር ተቀባይነት የሚያስገኘንን part of ourself ብቻ ሳይሆን የምናሳየው ሙሉ ማንነታችንን ነው። ያ ምን ያደርጋል መሰላችሁ? ያ ማንነታችሁን ፈልገው ወደው የቀረቧችሁን ሰዎች እንደዛ አይነት ሰዎች ወደ ህይወታችሁ attract እንድታደርጉና ያንን ደግሞ ማንነታችሁን ያልፈለጉ ሰዎች ከህይወታችሁ ልክ እንደ አረም እንዲወገዱ ያደርጋል። Authentic መሆን ራስን መላበስ ማለት ነው። ግን እኛ ብዙ ጊዜ እንፈራለን አይደለ? ሰዎችን የምናጣ ነው የሚመስለን፣ ግን በተቃራኒው ነው። ይኸው እዚህ ጋር ትምህርቱን እንማር የምላችሁ ለዚህ ነው። ይሄ ሰው ከሚሊየን በላይ follower ኦች ያሉት ራሱን ስለሆነ፣ ራሱን ሆኖ ማንነቱን ይዞ ስለቀረበ ከእሱ ጋር resonate የሚያደርጉ፣ እሱን የሚመስሉ፣ እሱን የሚወዱ ሰዎች ተከተሉት። ግን በዛው ልክ ደግሞ fake ሆኖ ቢሆን የቀረበው ኖሮ ያንን fake ማንነቱን የወደዱና fake ሰዎች ደግሞ ነበረ attract የሚያደርገው በዙሪያው የሚኖረው ማለት ነው። ስለዚህ authentic መሆን ማለት ራሳችሁን ሙሉ ለሙሉ መቀበልና ያመናችሁበትን ህይወት ራሳችሁን ሆናችሁ መኖር ማለት ነው። እና authentic ስንሆን ሌላ happen የሚያደርገው ነገር ምን መሰላችሁ? Life purpose ኣችንን እናገኛለን። Life purpose ኣችን እኔ ከዚህ በፊት አንድ የሰራሁት ቪዲዮ ነበረ፣ እሱ ላይ አንስቼዋለሁኝ። Life purpose ኣችንን ፈልገን የምናገኘው ሳይሆን ራሳችንን ሙሉ ለሙሉ ስንላበስ፣ ማንነታችንን፣ real nature ኣችንን፣ ይሄ pretend አድርገን ሰው ጋር የምናቀርበውን ሳይሆን ትክክለኛ ማንነታችንን ላመንበት ነገር ስንቆም፣ ያመንበትን ነገር ስንናገር፣ ያመንበትን ነገር ስናደርግ life purpose ኣችንን እየገለጠችልን የምትሄድበት ሁኔታ አለ። እውነቱን ምንም ሳይደብቅ ያለበትን situation 11 ብር ናት አካውንቴ ውስጥ የቀረችው ብሎ ነው አውጥቶ ያሳየው። ማን ነው ይሄንን የሚያደርገው? You see what I mean? ግን ማለት ነው ይሄ authentic መሆኑና ራሱን እንደዚህ ግልጽ ማውጣቱ ምናልባት ለብዙዎቻችን በጣም shame የሚመስል ነገር፣ በጣም የሚያሳፍር፣ እንዴት እንደዚህ ብሎ ብዙዎቻችን ማናደርገው ነው። Pretend አድርገን እንደውም ጭራሽ የሌለንን ያለን አስመስለን ነው፣ እንኳንና normal ሆኖ አይደለም የሌለንን ሁሉ ጨምረን እንዳለን መስለን ነው ሰው ፊት የምንቀርበው። ግን ይሄ ማድረጉ እሱ አሁን ሌላ የህይወት purpose ኡን የሚገልጽ ነገር ነው ያደረገው። ከዚህ በፊት "How to find your life purpose" የሚል ቪዲዮ የሰራሁት ላይ አንስቻለሁ ይሄንን ነገር። ምንድን ነው እንደ ምሳሌ የሰጠሁት የማላላን ታሪክ ነው። ማላላ በጣም brave በመሆኗና ራሷን ተላብሳ ላመነችበት ነገር በመቆሟ ምክንያት የታሊባን መንግስት ተኩሶ ጥሏት በጣም ያ tragic የሆነ moment ግን ደግሞ at the same time life ዋ shift እንዲሆን፣ በቃ ሙሉ ለሙሉ ታሪክ እንዲለወጥና አሁን በ millions የሚቆጠር ገንዘብ የሚያስገባ foundation እንዲኖራት ሁሉ ሆና የበቃችበት ያ በጣም የሚያሳቅቅ moment ነው። አሁን ይሄ ልጅም imagine በጣም በቃ disaster የሆነ lowest of lowest መሬት ወለል ላይ የደረሰበትን moment ኡ አውጥቶ authentically ለሁሉም ሰው አሳየ። So what happened? ሰው ሁሉ ደግሞ እሱን የሚወደው ሁሉ ግልብጥ ብሎ እሱን ለመርዳት ነው የተነሳው። You see, authentic መሆን ማለት ይሄ ነው። ገና የሚገርም የህይወት purpose ኡ ከዚህ በኋላ ብዙ የሚገለጥ ነገር አለ።
ስለዚህ የመጀመሪያው ከዚህ ልጅ ህይወት የምንማረው ህይወታችንን authentic ሆነን ራሳችንን ሙሉ ለሙሉ ተላብሰን መኖርን ነው። ሁለተኛ ከአዶንያስ የህይወት ታሪክ ደግሞ የምንማረው ነገር ደፋርነት። በጣም የሚገርም fearless ነው ይሄ ልጅ። ከዚህ በፊት ብዙ ጊዜ ፍራቻችንን ስለመጋፈጥ የሰራኋቸው ቪዲዮዎች አሉ፣ እማነሳቸው ነገሮች አሉ። በጣም major የምንላቸው ፍራቻዎች ይሄ የመገለል ፍራቻ፣ ተቀባይነት ያለማግኘት ፍራቻ፣ የውድቀት ፍራቻ፣ የመገመት ፍራቻ፣ ይሄ ሰው judge ያደርገኛል ብሎ የመፍራት ፍራቻ እና ደግሞ በጣም በትልቁ የወደፊቱን ያለማወቅ፣ ይሄ future uncertainty የሚያስፈሩን ፍራቻዎች። በጣም በሚገርም ሁኔታ የአዶንያስን ህይወት ብትመለከቱ እነዚህን ሁሉ ፍራቻዎች የተጋፈጠ ሰው ነው። ሰው ምን የሚሰራውን ቪዲዮዎች ብታዩ ሰው ምን ይለኛል የሚባል ነገር የለውም። He's so authentic። ይሄ የምናገረው ነገር ሰው ይቀበለው ይሆን አይቀበለው፣ ይሄ የምናገረው ነገር የኢትዮጵያ ባህል አይደለም። I mean, like, to be honest ልጁ በጣም ስርዓት ያለው ልጅ ነው። ሲጀመር የሚናገረውን የሚያስተላልፋቸው መልእክቶችም መልካም ነገሮችን self development ላይ ሰዎችን የሚያግዙ ናቸው። ግን ስንት ደግሞ የሆነ በቃ ጥምም ያለ ሰዎች አሉ በኛ ሀገር ታውቃላችሁ። ምንም በቃ ቅን ነገር ተናግራችሁ ምንድን ነው የተናገርኩት ብላችሁ ግራ እስከሚገባችሁ ድረስ በቃ መጥፎ እንደተናገራችሁ አድርገው የሆነ በጣም የሚተቹ፣ የምትሰሩትን ነገር ሁሉ ማቆም እስከሚያስመኛችሁ አይነት የሚያደርሷችሁ ሰዎች አሉ። ግን he doesn't care, he doesn't care። ደግሞ ደጋግሞ ቪዲዮዎች ሁሉ ይሰራል። I don't care ብሎ ነው ለእንደዚህ አይነት ሰዎች ማለት ነው።
ሲያምርብኝ የምትናደዱ ሰዎች ካላችሁ ይህ ቪዲዮ እንዳታዩት፣ ምክንያቱም ቀናችሁ ላበላሽባችሁ አልፈልግም። አንድ ነገር መናገር ፈልጌ ነው። እናንተ መጥፎ ሆናችሁ እንድታዩ፣ ድሃ ሆናችሁ እንድታዩ፣ ራሳችሁን እየጠላችሁ እንድትኖሩ የሚፈልጉ ሰዎች ማአት ናቸው። እነዚህ ሰዎች ራሳቸው በራሳቸው ቂም አላቸው፣ ራሳቸው ይጠላሉ፣ አይምሯቸው ውስጥ ሰላም የለም፣ negative
እና እዚህ ጋር ይሄ የምናገረው ነገር ተቀባይነት ያስገኘኝ ይሆን አይሆን ብሎ ተጠንቅቆ የሚያደርገው ነገር የለም። This is how I feel, this is what I believe in። ይሄንን ነው ማምንበት። ይሄ ነገር እውነት ነው ብዬ አስባለሁ። ለእኔ ጠቅሞኛል። ከጠቀማችሁ ውሰዱት፣ ካልጠቀማችሁ ተውት። እዛ ጋር ያወጣል። Comment ኦቹ ስትገቡ ብዙሃኖቹ ወደው ቢደግፉትም ብዙ ደግሞ በቃ የሚያነሱ፣ የሚጥሉት፣ የሚያብጠለጥሉት አሉ። ግን ይሄ የሰዎች ግምት አስፈራርቶት መሆን ካለበት ራሱን ከመግለጽ አልገደበውም፣ አላቆመውም። እና ይሄ ለሁላችንም ትምህርት ሊሆን ይገባል። ስለዚህ ከአዶንያስ ህይወት ሌላ ልንማርበት የሚገባ ነገር ፍራቻዎቻችንን መጋፈጥ እና ላመንበት ነገር መቆም። ሶስተኛው ከአዶንያስ ህይወት መማር ያለብን ነገር trust፣ በፈጣሪ ላይ ሙሉ እምነት ማሳደር። Trust ማድረግ ቀላል ነገር አይደለም። Trust ማድረግ ማለት trusting the path when you don't even know where it's gonna take you። መንገዱ ወዴት እንደሚወስዳችሁ ራሱ ሳታውቁ አምናችሁ it will take me to the right place፣ ትክክለኛው ቦታ ይወስደኛል ብላችሁ ያመናችሁበትን ነገር ተከትላችሁ መሄድ፣ result እንኳን ባታዩበት። ስለዚህ ይሄ ልጅ ይሄንን ነው እያደረገ ያለው። በህይወታችን በጣም ብዙ ተስፋ አስቆራጭ ነገሮች ይኖራሉ እና ከአዶንያስ ህይወት ልንማር የሚገባ ተስፋ አለመቁረጥን። በጣም የሚገርም ልጅ ነው። ያለፈበትን ታሪክ፣ ያለፈበትን የመጣበትን step ሁሉ ብታዩ ማለት ነው፣ ይሄ ልጅ ይሄን ሁሉ ነገር ካለፈ፣ ተስፋ ሳይቆርጥ እዚህ ጋር ከደረሰና አሁን ደግሞ የህይወቱ ብርሃን የደረሰበት ማለት በቃ ሁል ጊዜ እንዴት ነው፣ there is a light at the end of the tunnel ይባላል አይደለም? He's at the end ነው፣ ብርሃኑ ጋር ደርሷል። እንዲህ እንዲህ ለመሆን ግን ያለፈበት ውጣ ውረድ it's not simple፣ ቀላል የሚባል ነገር አይደለም። አንዳንድ ጊዜ we try so hard የሆነ ነገርን ለማሳካት but never result ኡን ቶሎ ላናይ እንችላለን በጠበቅንበት ጊዜ። አንዳንድ ጊዜ በህይወት ደጋግመን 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 የምንወድቅባቸው ጊዜዎች ይኖራሉ። ህይወት በቃ unbearable የሆነ፣ እንዴት ነው፣ ልንሸከመው ከምንችለው በላይ የሆኑ ከባባድ ነገሮችን ከአቅማችን በላይ ልትወረውርብን ትችላለች። እና ይህንን ሁሉ በአዶንያስ ህይወት ውስጥ አይተናል። በስደት ህይወት ላይ እንዴት አድርጎ border አቋርጦ ከ USA ወደ ካናዳ የገባበትን፣ እዚህ ሀገር መጥቶ በጣም በ young age shelter ምን በቃ ያለፈበትን ነገር ሁሉ ብታዩ he's so brilliant, by the way, he's so brilliant። በዚህ ሁሉ ነገር ውስጥ ተስፋ ቆርጦ drug addicted ምን ሆኖ ምናምን ምናምን ሌላ የተበላሸ ህይወት ውስጥ ሳይሆን የገባው ራሱን ማስተማር ላይ፣ ራሱን መገንባት ላይ ነው ሲሰራ የነበረው። የተለያዩ መጽሐፎችን በማንበብ፣ ራሱን day to day በማስተማር ይሄንን ጊዜ እንደሚያልፈው ፈጣሪ ላይ እምነት አድርጎ በጣም ተስፋ አስቆራጭ የሆኑ የሚባሉ ጊዜያቶችን አልፏል። እኔ ይሄንን ልጅ ሳይ ራሴን በሱ ውስጥ አይበታለሁ ምላችሁ ነገር ይሄንን በጣም በቃ አንዳንድ ጊዜ በህይወቴ በጣም ተስፋ አስቆራጭ why do I exist እስከምል ድረስ ማለት ነው። ለምንድን ነው መኖሬ፣ ምንድን ነው point ኡ እስከምል ድረስ ግን ማለት ነው። እንደዚህ አይነት bare minimum ላይ ስትደርሱ፣ የመጨረሻ lowest low ላይ ስትሆኑ ያኔ ነው life ን question ማድረግ የምትጀምሩት። ያኔ ነው ስለ ህይወት ለመረዳት የምታጠኑት፣ የምታነቡት፣ ራሳችሁ ላይ የምትሰሩት። ስለዚህ ይሄ ልጅ ተስፋ ሳይቆርጥ ራሱ ላይ ነው ሲሰራ የነበረው ይሄን ሁሉ ጊዜ። አሁንም ራሱ ላይ እየሰራ ነው። የሚያውቀውን ነገር ደግሞ ራሱን እሱ ላይ የሰራውን የጠቀመውን share ሲያደርግ ነው የነበረው። ሌላ በፈጣሪ ላይ ያለውን እምነት የሚያሳያችሁ he's a risk taker። የሚገራርም ውሳኔ በቃ I can do it፣ ፈጣሪ ከኔ ጋር አለ፣ I can do it በማለት risk ኦች የሚወስድ፣ ስራውን ቀጥ አድርጎ አቁሞ የራሱን ቢዝነስ ምንም ዜሮ ከዜሮ። እዚህ ሀገር ታውቃላችሁ at least ለ 6 months የሚሆናችሁ emergency fund ምናምን ያስፈልጋችኋል፣ ምንም ስራም ከማቆም ምንም በፊት። እና ማለት ነው to be honest እኔም ራሴ ያደረግኩት ነገር በቃ አይሆነኝም ማለት የሆነ በቃ system ኡን ስረዳው እኔ የራሴ የሆኑ creative የሆኑ talent ኦች እያሉኝ ለሰው ተቀጥሬ መኖር ማለት በቃ እብድ የሚያደርግ ሆኖ ነገር ነው አድርጎኝ ያገኘሁት። ስለዚህ እኔም በራሴ በጣም በሚገርም ሁኔታ በህይወቴ በጣም የሚገራርሙ ትልልቅ risk ኦችን የወሰድኩባቸው ነገሮች አሉኝ። እና እዚህ ጋር ልላችሁ የምፈልገው የአዶኒያስ ህይወት የሚያሳየን ነገር risk taker ደግሞ ልንገራችሁ፣ እንደዚህ አይነት risk taker የሆኑ ሰዎች ናቸው ትልቅ ደረጃ የሚደርሱት። በዓለማችን ላይ ያሉ ሚሊዮነሮች፣ ቢሊዮነሮችን biography ዎቻቸውን አንብቡ። They are where they are at because they are risk takers። Risk taker ኦች ስለሆኑ አሁን ያሉበት የደረሱት። ስለዚህ ከአዶኒያስ ህይወት risk take ማድረግን ልንማር ይገባናል። በብዙ መንገድ አይናችንን ከከፈትን ከአዶኒያስ ህይወት የምንማራቸው ብዙ ነገሮች አሉ። በጣም I'm so happy for him። በጣም ደስ ብሎኛል። ከዚህ በላይም ደግሞ የተሻለ ደረጃ ደርሶ እንደምናይ እርግጠኛ ነኝ። Risk taker በመሆኑ፣ እውነተኛ በመሆኑ፣ ራሱን ሙሉ ለሙሉ በመቀበሉ፣ look, last week ያንን በጣም የሚገርም በጣም vulnerable የሆነ እንዴት ነው ራሱን አጋልጦ ያወጣበት፣ 11 ብር ናት ያለችኝ የቀረችኝ ባንክ account ኤ ውስጥ ብሎ ያረገበትን ቪዲዮ ካወጣ በኋላ አሁን ላይ በአንድ ሳምንት ውስጥ everything ነው የተቀያየረው። የቲክቶክ follower ኦቹ በመቶ ሺዎች የሚቆጠሩ ተጨማሪ follower ኦች ነው በአንድ ሳምንት ውስጥ ያገኘው። ዩቲዩብ ቻናሉ ከ40 ምናምን ሺ 70 ምናምን ሺ፣ almost, I don't know by now, 80 ሺህ ሳይገባ ይቀር ያክል ነው ያገኘው follower ኦች። ስለዚህ በአጠቃላይ የአዶኒያስ ህይወት የሚያሳየን ሙሉ ለሙሉ ራሳችንን authentically ተቀብለን ራሳችንን ሆነን መኖር፣ fear ኦቻችንን መጋፈጥ እና ተስፋ ሳንቆርጥ ባመንበት ጉዞ መጓዝን ነው። I hope ከዚህ ቪዲዮ የሆነ ነገር ተምራችኋል ብዬ አስባለሁ። እኔ በአጠቃላይ ከአዶኒያስ ህይወት ብዙ ነገር ተምሬያለሁ።
Be okay, 'cause we got unconditional love. Sometimes we just crying, but we'll keep on trying. I know we'll be okay, 'cause we got unconditional love.